አሪፍ መዓዛ ያለው አየር ማሽተት ትፈልጋላችሁ? እንግዳውንስ Aroma air freshener ን ተጠቀሙ። Air freshener የሚመረተው normally different የተለያዩ መዓዛ ያላቸው essential oil ኦችን ወይም fragrance oil ኦችን ከተለያዩ solvent ኦች፣ emulsifier ኦች፣ preservative chemicals and stabilizer plus that antioxidant and fixative ኬሚካሎችን በማዋሃድ የምናመርተው ነው ማለት ነው። ይሄ Aroma air freshener ከሌሎቹ air freshener ኦች የሚለይበት ምክንያት የኛ air freshener natural and environmental friendly የሆኑ ኬሚካሎችን እንጠቀማለን። Long lasting formulation ያለን and it is multi purpose ነው። Aroma air freshener ይፈታዋል ብለን ያሰብነው ችግር አንደኛው የአየር quality ን ይጨምርልናል። ሁለተኛው በ office ኦች ምናምን የማይሆን ሽታ ምናምን ከመጣ እሱን ማስክ ኦር ሪሙቭ አድርጎ productivity ን ይጨምርልናል። ሶስተኛው aroma therapy ይሰጣል። For example eucalyptus and lavender essential oil ኦች ለተለያዩ therapy ዎች ያገለግላል ማለት ነው። ከአዋጭነቱ አንጻር ይሄ air freshener product በጣም አዋጭ ነው። ትንሽ challenge የሚያደርገው marketing ላይ ነው። ያው የእናንተን እገዛ እፈልጋለሁ የተከበራችሁ ዳኞች።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ሙሉነህ እንኳን ደህና መጣህ።
አቤት። እንኳን ደህና ቆያችሁ።
ምን አነሳሳ ይሄንን ለመስራት?
በሙያዬ ያው chemical engineer ነኝ።
Chemical engineer ነው።
ካሁን በፊት self care product ኦች ላይ ሰራ ነበር። Liquid soap ኦች፣ solid bar soap ኦች ላይ ምናምን ሰራ ነበር። በዛ ምክንያት አነሳሳኝ።
ከአዲስ አበባ ነው የመጣው?
እዛ አዲስ አበባ።
እነዚህን ምርቶች እያመረትክ መሸጥ ጀምረሃል?
እንትኑን ያሰብኩት ማለት ነው እዚህ ሳልመዘገብ ነበር። ከዛ ከተመዘገብኩ በኋላ እንደዚሁ አለ ያለ packaging ማለት ነው ለሆቴሎች ከ5 ሊትር እስከ 25 ሊትር ባለው sample እየሰጠው ማለት ነው የተወሰነ መሸጥ ጀምሬያለሁ።
ሰነድህ ላይ ስታቀርብ እኔን ለየት የሚያደርገኝ ብለህ የኔ air freshener ኦች eco friendly እና innovative ናቸው ይላል አይደል? አሁን እዚህ ጋር ያቀረብክልን አለ፣ አንተ ያስካት አለች፣ የዛ ፍጹም ጋር አለች።
እሱ ጀል ነው።
አዎ፣ ግን ምንድን ነው eco friendly ያደረገው ምንድን ነው ከሌላው air freshener ሲተያይ? ሁለተኛ innovative ስትል ምርቱ ራሱ ነው፣ አመራረቱ ነው፣ packaging ኡ ነው፣ ምኑ ነው innovative? ምክንያቱም ምንም ነገር አላየሁም።
Eco friendly ነው ያልኩበት ምክንያት ማለት ነው የምንጠቀማቸው environmental friendly የሆኑ ኬሚካሎች አለ አይደለ?
ግብአቱን እስቲ ንገረን። በዛ
አዎ ንገረን።
ግብአቱ
ከምን ማለት ያው ሚስጥር ካልሆነ።
ያው ሚስጥር ባይሆንም የሆነ የሚያስፈልጉትን ልንገራችሁ።
እሺ።
Fragrance oil or essential oil ኦች አሉ። Plus solvent አለ፣ preservative ኬሚካሎች አሉ፣ fixative አለ፣ antioxidant ኬሚካሎች አሉ። እነሱን በማዋሃድ ነው የምንሰራው።
Import የሚሆነው air freshener አንተ አሁን የተለያዩ ኬሚካሎችን ጠቅሰሃል፣ እነሱን አዋህደህ የምታመርተው አለ። ያንተን eco friendly ያስባለው ምኑ ነው? አንድ አይነት ናቸው አሁን የጠቀስካቸው እዛም ውስጥ ያሉት ናቸው። ምን አዲስ ነገር አመጣህ እዚህ ጋር?
Normally እኔ ያሰብኩት eco friendly ስል ማለት ነው ያሰብኩት በቃ የአካባቢን አይጎዳም፣ ብክለት አያመጣም የሚለው አይነት ነው።
አዎ፣ ዝም ብለህ አስበህ ነው እንጂ proof አይደለም።
እንጂ ለመሰለህ ስሙ በተለይ eco friendly ምናምን ስንል ትንሽ መጠንቀቅ ስላለብን ነው። ምንድን ነው የሚል ጥያቄም ያስነሳል። Innovative ያልከውም ላይ እኔ ምንም ነገር አላየሁም። Innovative ስንል የግድ የምታመጣው fragrance is very special መሆን አለበት ምናምን ላይሆን ይችላል። Packaging ኡም innovative መሆን ይችላል። የአመራረትህ ሁኔታ፣ አስተሻሸግ፣ even አሻሻጥህ ሁላ ማለት ነው። ግን
Emulsifier እና solvent የምትጠቀመው ምንድን ነው?
ኢታኖል።
Organic ነው ወይስ inorganic ነው?
ኢታኖል ነው normally ይሄ solvent ኡ።
እሺ።
Emulsifier ደግሞ hydrogenated castor oil or SLS sodium lauryl sulfate።
ስለዚህ እነዚህን ወስደ organic ከሆኑ ነገሮች ነው ያመረትኳቸው እና environmental friendly ነው ለማለት ነው የፈለግከው?
እንደዛ ነው።
የ synthetic እንትኖች አልተጠቀምክም?
ምን?
ኬሚካሎች?
Synthetic ናቸው፣ Organic አይደሉም።
እሺ።
ስንት ሸጥክ? ቅድም 22 መሸጥ ጀምረሃል ብለህ ነበር።
እስካሁን ወደ 100 ሊትር አለ አይደለ እያነጋገርኩ ምናምን sample እየሰጠሁ ምናምን።
ምንድን ነው የምትሸጠው? እንደዚህ ነው የምትሸጠው? ምክንያቱም air freshener ከሆነ spray ነው አይደለም?
በ5 ሊትር እና
እንዴት ነው sprayed የሚሆነው? 5 ሊትር
ይገዙንና በጀሪካን ማለት ነው 5 ሊትሩ እነሱ እየቀነሱ spray ያደርጋሉ ማለት ነው።
ቀንሳሉ በዚህ?
ቤታቸው ሆቴሎች።
ለሆቴል አለ።
ከ5 ሊትር ላይ ተወስዶ እንደገና በሌላ በእንደዚህ atomizer እየተቀነሰ ነው የሚረጨው ማለት ነው።
እየተቀነሰ
ያው እኔ አሁን አቅሙ ስለሌለኝ ማለት ነው packaging ለማምረት።
ምን አሉ ገዢዎች?
በጣም አሪፍ ነው።
ለምን ብዙ አይገዙህም?
ሰው አላገኘሁም አለ አይደል accept የሚያደርገኝ ሰው ላገኛል።
No፣ በዋጋ ደረጃ እንዴት ነህ? ለምሳሌ
በዋጋ ደረጃ በጣም imported ከሚሆኑ በጣም cheapest ነው።
ምንና ምን በቁጥር ስታስተያየው ያኛው
አወዳድረው እስኪ።
ምሳሌ አሁን Elegant Shine air freshener ከዱባይ የሚመጣ አለ። እሱ 330 ml ወደ 800 ምናምን ብር ነው። የኛ ግን 1 ሊትሩ ማለት ነው ወደ 1000 ብር ምናምን አካባቢ ነው የሚሸጠው።
Three times.
The same quality አለ አይደል? የምንጠቀማቸው ኬሚካሎች አንድ አይነት ናቸው። የሚለየው ግን በ packaging የእነሱ በጣም ያምራል።
ሁልጊዜ የምንጠይቀው ጥያቄ አለ። በተለይ እንደዚህ ሕክምና ጋር ኬሚካል ግብአት ጋር ተያይዘው የሚመጡ product ኦች ጤና ጋር የተያያዙ ስለሆኑ regulatory bodies አሉ። እነሱ ጋር ሄደህ ለማስመዝገብ ሙከራ አድርገሃል ወይም ፈቃድ ለማውጣት ሙከራ አድርገሃል?
ለመሄድ አስቤያለሁ። አሁን ገና አንድ ወር ወደ 2 ወር ምናምን ቢሆነኝ ነው ገና ይሄ ምርት።
ለመሄድ አስበሃል? ገና ከጀመርክ በቃ። ስለዚህ በሚቀጥለው ዙር ስትመጣ የምታልፍ ከሆነ የ regulatory body እውቅና የሰጠበት ያስፈልጋል። አሁን የነፋ ነው ራሱ አየር ምን እንደሚያስከትል እግዚአብሔር ነው የሚያውቀውና አደራህን የቆየ ሲሄድ የአፍንጫ ጉዳት እንዳያመጣ።
Okay.
ጸደቀ ቢኖር already dead ሆኖ ሊሆን ይችላል ይላል ነበር።
Normally
እኔ appreciate አድርጌዋለሁ። ለምንድን ነው ተመልሶ የማይመጣው? ተመልሶ መምጣት አለበት።
pH ን measure አድርጌዋለሁ በ litmus paper። በእኛ በቆዳ ልክ ነው ከ4.5 እስከ 5.5 ነው pH።
አዎ፣ አንተማ በሙያ ሰርተው ሊሆን ይችላል። ግን እነዚህ ውስጥ የቀላቀልካቸው ነገሮች ሲቀላቀሉ ጥሩ ሽታ ስላላቸው ብቻ air freshener ይሆናሉ ማለት አይቻልም።
ምኑ ነው check ያደረገው?
Air freshener ማለት ጥሩ መሽተት ብቻ አይደለም ማለት ነው። የወጣው ነገር የሚያመጣው damage ምን እንደሆነ ስለማይታወቅ ግዴታ ነው።
Okay፣ አዎ፣ ልክ ነው።
በሚቀጥለው ዙር ይሄንን ማምጣት አለብህ። እኔ ግን ተመችቶኛል። ለምን ብዙዎቹ conventionally ነው የሚያስቡት። ለምሳሌ በየሰፈሩ liquid detergent ይሰራሉ፣ ሳሙና ይሰራሉ። አንተ ትንሽ ወጣ ብለህ air freshener ለመስራት መሞከርህ በጣም ቆንጆ ነው። በርታ ለማለት ነው። ሙሉ ነህ።
እሺ።
በዛው ነጥብ ስጠው።
ነጥብ ልስጥህ። እኔ አፍንጫዬ እንደማይጎዳ አስባለሁ።
ወረታል እንደ
ከተጎዳ ቀንሳለሁ።
እሺ።
ትመልሳለህ ነጥቤ።
አዎ በጣም።
እሺ፣ 95 ሰጥቻለሁ።
100 ለምን አታደርግለትም? ይሄን ሁሉ ካሁን
ያው 100 እኮ ማለት ነው።
ml ነው ይሄ?
80 ml።
ስንት ብር ነው የምትሸጠው? ይሄንን ሽቶዎች አሉ አይደለ?
120 ብር።
በእንደዚህ አይነት size
አዎ፣ በእነሱ አሁን ሽቶዎቹ እስከ 300 ብር ምናምን ይሆናል። ይሄ multi purpose ነው by the way።
ሽቶ ነው ግን ያ
ሽቶ የምንጠቀመው fragrance oil ነው፣ synthetic የሆነው ማለት ነው።
packaging ምናምን ያልከው okay። በዚህ ራሱ ጥሩ አድርገህ label ኦቹ ቢለጠፉ በጣም ጥሩ packaging ሊሆን ይችላል፣ ወይም ተቀባይነት ያለው packaging ሊሆን ይችላል። አሁን የሚሸጡ በጣም retail ላይ ማለት ነው፣ ለዛውም ከፍተኛ ዋጋ ያላቸው ሞሎች ላይ 300 ብር፣ 250 ብር ድረስ የሚሸጡ በዚህ size የሆኑ ሽቶዎች አሉ። ሽቶና air freshener ይለያያል። ሽቶ መስራት ከዚህ ትንሽ ከበድ ይላል።
Concentrated ነው እንትኑ።
ይሄ አሁን ስንት ml እንደሆነ የሚገልጽ ነገር የለውም።
Okay።
ጠይቄ ነው ከአንተ የተረዳሁት። ከምን ከምን እንደተሰራ የሚገልጽ ነገር የለውም። ከምን ከምን እንደተሰራ መግለጽ ግዴታ ነው። Labeling ላይ ratio ውን ነው እንጂ የምትደብቀው።
አዎ።
Okay፣ ምን ያህል solvent፣ ምን ያክል emulsifier ምናምን እንደተጠቀምክ መግለጽ የለብህም። ከምን ከምን እንደተሰራ ግን መናገር የግድ ያስፈልጋል። Catchy የሆኑ፣ በጣም flashy የሆኑ፣ በደንብ የሚታዩ attractive label ኦች እንዲኖሩ ያስፈልጋል። እንደገና color ኡ ለምሳሌ ውስጥ ራሱ ያለው air freshener እንደዚህ አይነት milky ምናምን ከሚሆን ሌላ አይነት color ቢሆን በጣም ጥሩ ነው።
Color።
ስለዚህ እነኝን product ኦች አሻሽለህ ወደ ገበያ ላይ ብታስገባ በጣም ጥሩ ነው ላለው። ሌላ ተደራቢ by product አለ ሌላ ወይም co product አብሮ የሚመረት deodorant ምናምን የሚል ነገር አይቻለሁ ልበል
አዎ፣ liquid soap ኦች ምናምን እናመርታለን። አዎ፣ body spray ዎችንም ለማምረት አስቤያለሁ። እሱ the same recipe ስለሆነ ያላቸው።
ስባል። Anyway፣ በሚቀጥለው ስትመጣ እነኚህ በሙሉ ዝርዝር የሆኑ ነገሮች እንፈልጋለን በቁጥር ደረጃ ያሉ። ለአሁኑ 85 ሰጥቻለሁ።
ይኸውልህ innovative ነው፣ አዲስ ነው፣ ተግባራዊ የሚደረግ ነው። ነገር ግን ማየት ያለብህ it's new product, new market ነው የምትገባው። New product, new market ራሱን የቻለ እንትን አለው። ይሄ labeling ህ ራሱ attractive አይደለም።
አዎ።
Truly ቢነገር በስነ ስርዓት ከውጭ ሀገር እንደሚመጡት አድርገህ ምናምን printing እኮ አለ። ይሄንን በዛ መሰረት even font አጠቃቀምህ ምናምን ምናምን ሻይ ቤት ነው የሚመስለው አለ እንትኑ ጁስ ቤት ነው የሚመስለው እንደዚህ ስታየው ራሱ። እና ይሄ በጣም የሚሸጥ የሚሰራ ምናምን ስለሆነ አንዳንድ legal compliance ኦችና ተስማሚነት ምዘና የመሳሰሉ ነገሮች ምናምን ምናምን ለመሄድ ሞክር።
Exactly እሱን ያሰብኩት። 100
አንተ መመለስ ስላለብህ 98 ሰጥቻለሁ ከ100።
ሙሉነህ፣ 30 ሰከንድ አለን እኔ እናንተ ለማውራት።
አቤት። Okay።
ጥሬ እቃዎቹን እንደፈለግክ ታገኛለህ።
አለ፣ በጣም አለ።
መቼ ነው graduate ያደረግከው?
2011 ነው።
ተቀጥረህ ሰርተህ ታውቃለህ?
ተቀጥሬ ስሰራ ነበር።
ተቀጥረህ ልምድ አግኝተህ አሁን የራስህን ስራ፣ አንዳንድ አይነት እንትኖች መበረታታት አለባቸው። ተመርቀው የራሳቸውን ስራ ለመፍጠር የሚታትሩ። ስለዚህ 88 አግኝተሃል።
ሙሉነህ፣
አቤት።
እንካ
የምን ሽታ ነው?
ሽታዎችን ያዋሃድኳቸው ማለት ነው። Pineapple አለ፣ almond የሚባል እንትን አለ።
በቃ
የሁለቱ mix ማለት ነው።
ና ምንም ቢሆን ነጥብ አይሰጠው ወሬ ተሰጥቷል። አሁን
Okay፣ ሞክራችሁ እሱን።
ተሰጥቷል። አይ
ነው
እንውሰደው።
እሺ።
እሺ፣ ግን
አንተ።
risk ኡ ትወስዳለህ።
አዎ።